ሊያመልጧችሁ የማይገቡ በዛሬው ዕለት ድጋሚ ዋጋ ማስተካከያ ተደርጎላቸው ለሽያጭ የቀረቡ አሪፍ አሪፍ የቤት መረጃዎችን በዚህ ሰዓት አዘጋጅቼ ይዤላችሁ መጥቻለሁ። ይሆናችኋል፣ ይጠቅማችኋል ብዬ እውነተኛና እጄ ላይ ያለ መረጃ ነው። እናንተም ለወዳጅ ዘመድ share እያደረጋችሁ like በማድረግም አብራችሁኝ ትቆዩ ዘንድ እጋብዛችኋለሁ። የት አካባቢ፣ ዋጋቸው፣ ካሬያቸው የሚለውን ደግሞ አጠር ያለ መረጃ እንደሚከተለው አቅርቤያለሁ። ወደ መረጃው። ሰላም ሰላም፣ ውድ ኢትዮጵያውያን እንደምናላችሁ። በሀገራችን በኢትዮጵያ ውስጥ እንዲሁም በውጭ ዓለም ክፍል ያላችሁ እህት ወንድሞቻችን እንዴት ናችሁ? አንዳንድ መረጃዎች እንግዲህ ሰሞኑን እንደምታዩት እንደምትሰሙት ነው። እንግዲህ ዝግጅት እንድታደርጉና ትልቅ ማስጠንቀቂያም ማድረግ እንዳለባችሁ አንድ መረጃ ነግራችኋለሁ። ከውጭም እንዲሁም ብርም ዶላርም እየላካችሁ እንግዲህ ሀብት ንብረት በኢትዮጵያ እንዲኖራችሁ የምትፈልጉ ብዙዎቻችሁ እንደሆናችሁ ይታወቃል። ስለዚህ ባካችሁ የላካችሁበትን ደረሰኝ አዘጋጅታችሁ እንግዲህ ጥያቄ ሲቀርብ መልስ ይዛችሁ መቅረብ የግድ ይላል። ከዛ ውጭ ግን አሁን የምትልኩም ታላቅ ጥንቃቄ በማድረግ ደረሰኞቻችሁን በጥሩ ሁኔታ እንድታስቀምጡና ለሚጠየቀው ጥያቄ እንግዲህ ጥሩ መልስ እንድታዘጋጁ ነው የምናሳስበው። ያለው ሁኔታ እንግዲህ ይህን ይመስላል። ስለዚህ ዛሬም ታላቅ የዋጋ ቅናሽ ተደርጎባቸው ድጋሚ ድጋሚ የቀረቡ ነገር ግን እጅግ በጣም የሚገርም የዋጋ ማስተካከያ የተደረገባቸውን ቤቶች ነው ሰብሰብ አድርገን ድጋሚ ያመጣንላችሁ። እንግዲህ ይህ የምታዩት ቤትም ከአሁን በፊት አቀረብኩላችሁ፣ መረጃውን ሰጠዋችሁ፣ ብዙዎች ሰዎችም መጥተው አይተውታል። ታዲያ ዛሬም ታላቅ የዋጋ ማስተካከያ ተደርጎበት ለሽያጭ እንግዲህ እንዳለ ተነገረን። ለእናንተም ከጠቀማችሁ ከሆናችሁ ብለን ይዘንላችሁ መጥተናል። 165 ካሬ ሜትር ground plus 3 ተደርጎ የተሰራ ቤት ነው የምናገኘው በአዲስ አበባ ውስጥ በንፋስ ስልክ ላፍቶ ወረዳ 12 አካባቢ የምናገኘው ነው። ይህን ቤት እንግዲህ ለምትገዙ ወይም ለምትፈልጉት ሰዎች እንግዲህ በጥሩ ሁኔታ ተሰርቷል። በምታዩት መልኩ ሳሎኑ ዝግጁ ነው። ምንም አይነት ወጪን አይጠይቅም። ሰፊ ሳሎን ከ open kitchen ጋር ነው የተዘጋጀው። እንግዲህ አካባቢው ማንም የእምነት ተከታይ መኖር የሚችልበት እንዲሁም የመስጊድ ቦታ እንዲሁም ቤተክርስቲያን በአካባቢው አለ። ምርጥ ምርጥ የሚባሉ ትምህርት ቤቶችም በዚህ አካባቢ ይገኛሉ። የባንክ የሱቅ አገልግሎት እንዲሁም ወደ ማንኛውም የከተማ አካባቢ እንግዲህ መውጣት መግባት ብትፈልጉ አሪፍ አሪፍ መንገዶች በአካባቢው ይገኛሉ። ለቦሌ ከ15 ደቂቃ ርቀት ውስጥ ትደርሳላችሁ። በጣም አሪፍና ቅርብ የሆነ አቀማመጡ ቆንጆ የተባለ እንግዲህ 24 ሰዓት ጥበቃ ያለበት ነው። ይህ የምታዩት እንግዲህ ዋና ማብሰያ kitchen ቤቱ ነው። Ground ላይ ነው የሚገኘው። ከሳሎን ቀጥሎ ያለ ነው። እንግዲህ ዋና ሳሎኑ በ open kitchen ተሰርቷል። ይህ ደግሞ በጥሩ ሁኔታ የተዘጋጀ ነው። ከዚህ በመቀጠል እንግዲህ ወደ አንደኛ ፎቅ ስንወጣ አንደኛ ፎቅ የምናገኘው ሰፋ ብሎ የተዘጋጀ አንድ ትልቅ መኝታ ቤት አለ። እንግዲህ የደረጃው ስራ በምታዩት መልኩ ነው በግራናይት የተሰራው። እንዲሁም handrail ኡም ቆንጆ ነው። ይህ የምታዩት ግን ትልቁ መኝታ ቤት ወይም master bedroom የምንለው ነው። አንደኛ ፎቅ ሙሉ በሙሉ ማለት ይቻላል እንግዲህ የቀረጻ ችግር ምናልባት ለእናንተ እይታውን ሙሉ በቂ ላያደርገው ይችላል። ይሁን እንጂ እንግዲህ እኛም በምንችለው ያክል ነው ለእናንተ እያቀረብን ያለ ነው። የምታዩት ቁም ሳጥን ነው ከጫፍ እስከ ጫፍ የትልቁ መኝታ ቤት ማለት ነው። በጣም ሰፊ ነው። የመብራት ስራዎቹ ሁሉ ተጠናቀዋል። ወጪ አይጠይቅም። የሴራሚኩ ስራ ደግሞ ከውጭ በመጣ ሴራሚክ የተሰራ ነው። እንዲሁም የትልቁ መኝታ ቤት መታጠቢያ ክፍሉ ይህ ነው። በጣም ሰፊ ነው። Shower box ተገጥሟል። የጃኮዚ ቦታ ዝግጁ ነው። ጃኮዚ ብቻ እንግዲህ መግዛት ትችላላችሁ፣ ወይም ከሻጩ ጋር መነጋገር እና እሱ እንዲያስገባላችሁ ማድረግ ይቻላል። ታዲያ ደረጃው መብራት ቢኖርም ባይኖርም ብርሃን እንዲያገኝ ታስቦ ከኋላ በዚህ መልኩ ብርሃን እንዲያገኝ ታስቦ ተዘጋጅቶ ነው ያለው። በጣም ቆንጆ ሆኖ ያለቀ ቤት ነው። እንግዲህ ሁለተኛ ፎቅ ላይ ወጥተናል። ሁለተኛ ፎቅ እንደወጣን በቀኝም በግራም ከፊት ለፊት በርከት ያሉ መኝታ ቤቶች እናገኛለን። እነዚህ የምታዩት እንግዲህ በጥሩ ሁኔታ የተዘጋጀ ሰፊ ክፍል ነው። ለልጆች እንደ ጥናት ማዕከል ማድረግ ትችላላችሁ። ከዛ ውጭ ግን በጣም ሰፊ ስለሆነ ከዛ ውጭ እንደ አንድ መኝታ ቤት ማድረግ ትችላላችሁ ማለት ነው። ከዚህ እንደወጣን የምናገኛቸውም ሌሎች በርከት ያሉ የመኝታ ቤት ክፍሎች አሉ። ቁምሳጥን የተገጠመላቸው በጣም ሰፋ ሰፋ ብለው እንዲሁም የተፈጥሮ ብርሃን እንዲያገኙ ተደርገው የተሰሩ አሉ። ቁምሳጥን ከጫፍ እስከ ጫፍ በዚህ መልኩ ተገጥሞ ይገኛል። እያንዳንዱ የበር ስራዎቹም አሪፍ አሪፍ የእንጨት ስራን ተጠቅሞ ነው የተገጠሙት። ይህ ቤት እንግዲህ በቅርቡ ተጠናቆ ያለቀ ለመግባት ዝግጁ ነው። ሁለተኛ ፎቆች ላይ እንግዲህ እነዚህን ክፍሎች አይተናል። ታዲያ ቀጣዩ የሚሆነው ወደ terrace ኡ ክፍል ወይም ሶስተኛ ፎቅ ላይ ያሉትን ክፍሎች እናያለን። ይህ የምታዩት እንግዲህ በጣም ቆንጆ terrace አለ።
ከ terrace ኡ ፊት ለፊት ደግሞ አሪፍ መጠነኛ የሆነ እንደ ባር የተዘጋጀ ቦታ አለ። በዚህ መልኩ በምታዩት ማለት ነው። ከዚህ ቀጥሎም አሪፍ አሪፍ የሚባሉ ክፍሎች አሉ። እንግዲህ ቤቱ ከፍታው በዚህ ሁኔታ የተሰራ ነው። ብርሃን እንዲያገኝ፣ ንፋስ እንዲያገኝ ታስቦ ተሰርቷል። በጣም ቆንጆ የተባለ ቤት ነው። መታችሁ እዩት። ብር በጣም አስፈላጊ ሆኖ ስራ አስቦ አሁን ሻጩ እንግዲህ በፍጥነት ሌሎች ስራዎች እንዳይጎዱበት መሸጥ ፈልጓል። እዚህ ላይ እንግዲህ የመሰለ ክፍል አለ። ይህ ክፍልም በጣም ጥሩ ሆኖ የተሰራ ነው። በምታዩት መልኩ እጅግ በጣም ያምራል። ሌሎች ሌሎች ክፍሎችም እንግዲህ እዚህ ቤት ላይ እናገኛለን። በአጠቃላይ እንግዲህ ቤቱ ያምራል፣ ቆንጆ ነው። እንግዲህ በምታዩት መልኩ የራሱ ሽንት ቤት፣ ሻወር ያላቸው ክፍሎች ደግሞ በርከት ብለው ይገኛሉ። ምርጥ terrace አለው። Terrace ኡ ጥሩ እይታ ነው ያለው። ወደ ሰሜን አቅጣጫ ማየት እንዲቻል ታስቦ ነው የተሰራው። እንግዲህ ቤት የሚያስፈልገው ወለል ጽዳት ብቻ ነው። እጅግ በጣም ደስ የሚል አይነት አሰራር ነው ያገኘነው። ወደነው ይሆናል ብለን ብታዩት ደግሞ እንዲሁ መታችሁ ከወደዳችሁት ተደራዳችሁ በጥሩ ዋጋ እንደምትገዙት ስላሰብን ብቻ እንግዲህ አምጥተንላችኋል። ትክክለኛና ወሳኝ ቤት ፈላጊ የሆናችሁ እንግዲህ እንዳያመልጣችሁ። እስከ 35 36 ሊሸጥ ይችላል። 37 እና 38 ሚሊዮን ብር ድረስ መጨረስ ይችላለው። ወሳኝ ገዢ ይምጣ ነው ያለው ሻጫችን። ይሁን እንጂ እኛም ተስፋ አድርገናል ቅናሽ አድርጎ እንደሚሸጥላችሁ ስላሰብን ይዘን መጥተናል። ወደ ቀጣዩ መረጃ ልውሰዳችሁ። ቀጣዩ መረጃችንም እዚሁ አዲስ አበባ ውስጥ ጀሞ አካባቢ ነው። እንግዲህ ጀሞ ለማታውቁት ይህን ይመስላል አካባቢው። ወደ ብስራተ ገብርኤል የሚያስወጣው መካኒሳ ሚካኤል አካባቢ ያለ ሰፈር ነው። ይህ የምታዩት እንግዲህ በዚህ አካባቢ የተለያዩ ቤቶች እንዳሉ በየቀኑም በተለያዩ ሰዓትም እያቀረብኩላችሁ እንደሆነ እንግዲህ ካሁን በፊት የተለያዩ መረጃዎች አቀብያችኋለሁ። ታዲያ በዚህ አካባቢ የተለያዩ 175 ካሬ ሜትርም ከ14 ሚሊዮን 500 ሺህ ጀምሮ ቤት ያላቸው፣ የሚከራይ ሰርቪስ ያላቸው እንዳሉም አቅርቤላችኋለሁ። ይህ የምታዩት እንግዲህ compound ኡ በጣም ደስ የሚል ለመኪና ማቆሚያ በዚህ መልኩ የልጆች መጫወቻም እንደዚህ ተዘጋጅቶ ነው የሚገኘው። እዚህ አካባቢ እንግዲህ 4 ሚሊዮን ብር ለሽያጭ ወጣ ኮንዶሚኒየም ነበር። የጊዜውን የገበያን ሁኔታ በማጥናት ዋጋውን አስተያየት አድርጌ ቤቱን ለሽያጭ ድጋሚ አቅርቤያለሁ ብሎ አንድ ቤት ሻጭ መረጃ አቀበለኝ። እንግዲህ እዚህ ላይ ያለው ምንድን ነው? 45 ካሬ ሜትር አንደኛ ፎቅ ላይ ያለ ለቤተ ክርስቲያን ቅርብ ነው። በተለይ ለክርስትና እምነት ተከታዮች ደስ የሚል አካባቢ ነው። እንግዲህ በዚህ መልኩ ግቢው ያምራል። አንደኛ ፎቅ ላይ ያለ ነው። እንግዲህ ለአዛውንቶች መሆን ይችላል። እንዲሁም ለማንኛውም ሰው አንደኛ ፎቅ ተመራጭ እንደሆነ ይታወቃል። ዲጂታል ካርታ ይዟል። ለባንክም ለ cash ገዢዎችም የተዘጋጀ ነው። 45 ካሬ ሜትር አንደኛ ፎቅ ላይ ያለ በ3 ሚሊዮን 800 ሺህ ብር ነው ለሽያጭ የቀረበው። ከ4 ሚሊዮን 500 ሺህ ብር ነው እንግዲህ ይህ ሁሉ ዋጋ የወረደው። 4 ሚሊዮን ብር እኔ ራሴ ብቻ እንግዲህ እንዲሸጠው ፈልጌ ነበር። ነገር ግን ይጨምራል በሚል ቆየ። አሁን ድጋሚ ወጥቷል። እንግዲህ የምታዩት ይህ ጀሞ 1 አካባቢ ያለ ነው። በጣም ደስ የሚል ሰፈር እንደሆነ የምታምኑ የምታውቁ ሰዎች ብዙዎቻችሁ ናችሁ። ይህንን ቤት እንዳያመልጣችሁ። አሁን ቀጣይ የማሳያችሁ ደግሞ ወደ ቱሉ ዲምቱ አካባቢ ነው። ከቱሉ ዲምቱ ወደ ቃሊቲ በሚወስደው መንገድ ላይ እንገኛለን። እዚህ አካባቢ እንግዲህ በቀኝም በግራ 94 ካሬ ሜትሮች እና 72 ካሬ ሜትሮች የማህበር እንዲሁም በሊዝ የተወሰዱ ሰፋ ሰፋ ያሉ ቤትና ቦታዎች እናገኛለን። አካባቢው እንግዲህ መንገዳቸው በዚህ መልኩ የሚገኝ ነው። እንግዲህ ባሳለፍነው ሳምንትም የተለያዩ በቅናሽ እስከ 11 ሚሊዮን ብር ድረስ ለሽያጭ የወጡ ፎቆች ground plus two ቤቶች እንዳሉ እዚህ አካባቢ መረጃ ማድረስ የሚታወቅ ነው። እሱም አለ፣ አልተሸጠም። ለማንኛውም የእምነት ተከታይም መሆን የሚችል አካባቢ ነው። ታዲያ ዛሬ ይህን ቤት ነው ላሳያችሁ የፈለግኩት። ይህ ቤት የሚገኘው እንግዲህ በዚሁ በአቃቂ ቃሊቲ ክፍለ ከተማ ነው። አካባቢው ይህን ይመስላል። እንግዲህ ከዋና አስፋልት 50 ሜትር እንኳን አይሞላም። ይህ ቤት ስፋቱ 75 ካሬ ሜትር ነው። ሁለት መኝታ ቤት አለው። የስራ አጋዥ ወይም የሰራተኛ መኝታ ቤት አንድ ተጨማሪ አለው። አንድ ሳሎን፣ አንድ መኪና ግቢው ያስቆማል። ስለዚህ ይህ ቤት ተከራይቶ ስለተገኘ እንግዲህ ውስጡን ገብቼ ላሳያችሁ አልቻልኩም። ይሁን እንጂ ይህን ቤት እንግዲህ ገዢዎች ከሆናችሁ ገብታችሁ ታዩታላችሁ። በ8 ሚሊዮን 500 ሺህ ብር ደግሞ እንዲሸጥ ታስቦ ገበያ ላይ ወጥቷል። ታዲያ እነዚህን ሌሎችንም በአካባቢው ያሉ ቤትና ቦታዎችን ለማየት ቀድማችሁ መደወል ይጠበቅባችኋል። ከ3 ሚሊዮን 800 ሺህ ብር ጀምሮ ደግሞ የስም ማዞሪያ መሬት አለ 65 ካሬ ሜትር፣ እንዲሁም 140 ካሬ ሜትር ደግሞ ከ4 ሚሊዮን ብር ጀምሮ ለሽያጭ የወጡ በዚሁ አካባቢ እጃችን ላይ ያሉ የተለያዩ መረጃዎች አሉ፣ መታችሁ ማየት ትችላላችሁ። ታዲያ በዚሁ አሁን ባያችሁበት መንገድ አካባቢ ያለ ይህ ቤትም እንግዲህ እስካሁን አቅርቤላችኋለሁ፣ ያያችሁታላችሁ ብዙዎቻችሁ። ይሁን እንጂ አሁንም ዋጋ ማሻሻያ ተደርጎለት ለሽያጭ ወጥቷል። ወሳኝ ገዢዎች ከሆናችሁ ተከራይቶ የሚገኝ ነው። በአዲስ አበባ ክልል ውስጥ በአቃቂ ቃሊቲ ክፍለ ከተማ ገላን ላይ ነው የሚገኘው። ከዋና አስፓልት 70 ሜትር እርቀት ላይ ነው የሚገኘው። እንግዲህ ይህም ቤት እየኖራችሁበት ለሱቅ አገልግሎትም ከፈለጋችሁ ለሱቅ አገልግሎት መሆን የሚችል አንድ ክፍል ተዘጋጅቷል። ሶስት መኝታ ቤት ዋና ቤቱ ላይ አንድ ሳሎን እንዲሁም በአጠቃላይ ሰርቪሱ ላይ ሁለት ሰርቪሶች ተዘጋጅተዋል። በአጠቃላይ እንግዲህ ወደ መኝታ ቤት ከቀየርናቸው አምስት መኝታ ቤት፣ አንድ ሳሎን፣ ሁለት ሽንት ቤት፣ ሻወር የተዘጋጀለት ነው። የመብራት የውሃ አገልግሎትም የተሟላለት ነው። አካባቢ እንግዲህ በምታዩት መልኩ በጣም በጣም አሪፍ አካባቢ ነው። የመብራት የውሃ አገልግሎትም የተሟላለት ነው። ወሳኝ ገዢዎች እንግዲህ ቤት ካሁን በፊት 12 ሚሊዮን ብር ይባል ነበር። አሁን ደግሞ ማስተካከያ ተደርጎለታል። ትክክለኛ ገዢዎች ከመጣችሁ እስከ 10 ሚሊዮን ብር ትሸምቱታላችሁ። መታችሁ እዩት። 140 ካሬ ሜትር ካርታ ላይ ያለ ሁለት መንገድ ተጠቃሚ የሆነ ነው። በዚህ አካባቢ ነው 140 ካሬ ሜትሮች ከ4 ሚሊዮን ብር ጀምሮ ለሽያጭ የወጡ ለመስሪያ የምትፈልጉትን አይነት ቤት መገንባት የሚያስችሉ ቦታዎች እጃችን ላይ ያሉ። እንግዲህ ለመንገድ ቅርብ ሩቅ የሚል አይነት አቀማመጥ አላቸው። ይሁን እንጂ እያንዳንዱ አካባቢው በጣም በልማት ሁኔታ ላይ ነው ያለው። አሁን እጅግ በፍጥነት እየለማ ያለ ሰፈር ነው። እንዳያመልጣችሁ። ትክክለኛና ወሳኝ ቤት ፈላጊ ከሆናችሁ ይህ ጊዜ እናንተ ነው። ቤቶችን አሁን በጥሩ ዋጋ ሸመት አድርጉ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናነጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።